እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። አገራችን ሰላም ያድርግልን፣ አንድነት ፍቅሯን ሰላሟን ይመለስልን። ካለፍም በኋላ ቢሆን በዓልን ከጓደኞቼ ጋር እንዴት ሰብሰብ ብለን እንዳሳለፍን በትንሹ አሳያችኋለሁ ማለት ነው። ግን ብዙ ፕሮግራም ነበረን፣ በጣም ብዙ ፕሮግራም ግን አልቀረጽኩትም እንዳጋጣሚ ማለት ነው። አልቀረጽኩትም፣ እየበላን ብቻ የነበረው ነው የቀረጽኩትና ዱባይ ላይ አበሻ በጣም ብዙ አሉ። በተለይ ከኛ ቤተሰብ በጣም ብዙ ነው አበሻ ያለውና እንደምታዩን ተሰብስበን እየበላን እንገኛለን ማለት ነው። አሪፍ ነበረ ማለት መብላት መጠጣት ብቻ ሳይሆን በሰላም እዚህ ቀን ለደረስ ነው እግዚአብሔር ይመስገን ማለት እፈልጋለሁ እንጂ ቤተሰብ ጋር ስለዋልን ስላልዋልን አይደለም። እርግጥ ቤተሰብ ጋር ማሳለፉ በጣም ነው ደስ የሚለው እናት አባት ጋር፣ ምክንያቱም በእነሱ ኃላፊነት ስንሆን በጣም ደስ ይለናል። ቢሰራ ባይሰራ ምናምን የሚለውን ብዙ ጊዜ እኛ ኃላፊነት አንወስድም። ያው እርግጥ ስራ ብናግዝም ማለት ነውና በጣም ደስ ይል ነበረ። በዚህ መልኩ ከጓደኞቼ ጋር በዓልን ገናን እንደዚህ አድርገን እንጀራ ወጥ ምናምን ሰርተን እየበላን ነበርና ደስ የሚል ፕሮግራም ነበረ። እንደምታየው በትንሹ ነው የቀረጽኩት እንጂ ብዙ ፕሮግራም ነበረ፣ ብዙ እንግዳ ነበረ፣ ብዙ ብዙ ምግብ ነበረን። ግን እንዳጋጣሚ ሆኖ ለምን እንደሆነ አላውቅም አልቀረጽኩትም ማለት ነው። እና ቤተሰቦቼ ማለት ደስ ይላል እንደዚህ በሰላም የምትሰሩ ከሆነ ከጓደኞቻችሁ ጋር ምናምን ነገር በጣም አሪፍ ነገር ነው። ምክንያቱም ተጋግዛችሁ ተሳስባችሁ የምትሰሩ ነገር ስራው ይቀላል፣ ጊዜውም ይሮጣል ምናምን ነው። በጣም አሪፍ ነው። ሻይ እንጠጣ፣ ሻይ እየጠጣ ነው የምቀርጸው፣ ምክንያቱም እያወራን ስለነበረ silent አድርጌ አሁን እኔ እንደ አዲስ ነው የቀረጽኩት record እያስገቡ ያለው ማለት ነው። እና ጓደኞቼ እንግዲህ እንጀራ የናፈቃችሁ በስደት፣ በነገራችን ላይ ዱባይ ላይ ሁሉም ነገር አለ። ምንም ራቅ ያለ ቦታ ብትሆኑም፣ መሀል ከተማ ዱባይ አቡዳቢ ባትሆኑም፣ ራቅ ያለ ቦታ ብትሆኑ ራሱ የምትፈልጉት ነገር ይመጣል። ደስ የሚለው ከሌላው አገር ዱባይ ላይ የበለጠ ማንኛውንም ማግኘት እድሉ በጣም ከፍተኛ ነው ማለት ነው። በጣም አሪፍ ነው። የፈለጋችሁትን እንጀራ፣ ሽሮ፣ በርበሬ የፈለጋችሁትን ነገር ከኢትዮጵያ ማግኘት ትችላላችሁ። ከእናንተ የሚጠበቀው ብቻ ብር ይኖራችሁና ገጠራማን ቦታ ብትሆኑ እራሳቸው በታክሲ ይዘው ይመጣሉና በዛ በዛ አማካኝነት እንጀራ ገዝተን ነው እንግዲህ አዋተን በዓልን ፈታ ብለን የዋልነው። ደስ ይል ነበረ። የእውነት እኔ በራሴ በጣም ደስ ብሎኛል። እንደምታዩት እንግዲህ እንጀራ ከሩዝ ወደ እንጀራ በዓልን እንግዲህ ሩዝ አልበላንም፣ በእንጀራ ነው የዋልነው ማለት ነው። በጣም ደስ የሚል ፕሮግራም ነበረ። ሁላችሁም እንኳን አደረሳችሁ ለኢየሱስ ክርስቶስ ለልደት በዓል ማለት እፈልጋለሁ። ካለፈም በኋላ ቢሆን ነገር ግን ያው እስከ ሳምንት ድረስ ችግር የለውም። እስከ ሳምንት ድረስ ይባላል፣ እንኳን አደረሳችሁ ይባላል ማለት ነው። እና ደስ ይል ነበር። የዛሬ 2 አመት እኔ ኢትዮጵያ ነበር ያሳለፍኩትኝ። የዛሬ አመት እንኳን እዚህ ነኝ። የዛሬ 4 አመት፣ በ4 አመት ውስጥ አንድ ጊዜ ኢትዮጵያ ነበርኩ ማለት ነው። አንድ ጊዜ የዛሬ አመት፣ የዛሬ 2 አመት ገናን ኢትዮጵያ ከቤተሰቦቼ ጋር ነበር ያሳለፍኩትም፣ የገቡትም ለገና ነበረ ማለት ነው። እና አሪፍ ፕሮግራም ነበረኝ። ደስ ብሎኝ ነው የተመለስኩት ማለት ነው። እና ደስ ይላል። እርግጥ ያው የሀገራችን አሁን የኑሮ ውድነትም አገሪቷ አለመረጋጋት ምናምን ትንሽ ያው ቢከብድም ነገር ግን ደግሞ በዓልን የመሰለ ነገር የለም። አሪፍ ነበረ። ቤተሰብ ጋር ስታሳልፉ ደስ ይላል። በቃ ማለት ሰው ጉድ ጉድ ነው የሚለው ቤት ውስጥ ዳቦ እንጀራው ምናምን በቃ ያ ነገር ነው እኔ ከሁሉም በላይ ደስ የሚለኝ እንጂ የእለት ሁለት ምናምን አይደለም። የእውነት ግን በአንድ ቀን ሲቀረው በቃ ምግብ ሲሰራ ማዘር የምታደርገው ምናምን ነገሮች በጣም ደስ ይሉኛል። እና ብዙ ጊዜ እኔ የማሳልፈው እናትና አባቴ ጋር በብዛት ፋሲካ ነው የምሄደው። ከምንም በላይ ፋሲካን በጣም ነው የምወደው። ደስ ይለኛልም ስለሚጾምም ስለሚከፈል ምናምን የሚበልጥ እሱ ቢሆን በጣም ነው ደስ የሚለኝ ማለት ነው። እና እንደዛ ነው። ቤተሰቦቼ በመሀል ሰው መጣብኝና record ኡን አቆምኩት ማለት ነው። እና ፋሲካን በዓል በጣም ነው የምንወደው በጣም፣ ምክንያቱም እርግጠኛ ሀገር ጥምቀትም ይከበራል፣ ሁሉም በዓሎች ይከበራሉ። ነገር ግን እኔ ፋሲካም ያው አንደኛም ስለሚጾም ስለሚከፈልም ለየት ያለ በዓል ነው። ሁለተኛ ነገር ደግሞ ረጅም እስከ ሳምንት ድረስ ስራ የለም ምን የለም ቤተሰብ ጋር ምናምን ሁላችንም ሰብሰብ ብለን ስለምንጫወት ስለምናከብረው በጣም ነው ያንን የበለጠ የምወደው ማለት ነው። ምክንያቱም ማንም ሰው ስራም የለውም ትምህርትም የለውም። ያንን ቤተሰብ ጋር ለረጅም ጊዜ ነው እስከ ሳምንት ድረስ ቁጭ ብለን የምንጫወተው ማለት ነው። ምክንያቱም ከእኛ ቤት ለምሳሌ ማክሰኞ ከሆነ ከማክሰኞ እስከ ሐሙስ ባለው እኛ ቤት ይሆናል። ከሐሙስ ደግሞ እስከ ቅዳሜና እሁድ ባለው ደግሞ እህቴ ጋር ሊሆን ይችላል። አንድ ቀን ደግሞ ወንድሜ ቤት ሊሆን ይችላል። እና ሳምንቱን በሙሉ አንዱ ቤት እዛ አንዱ ቤት እዚህ እያለ ነው የምንጫወተው። እና ያኔን የበለጠ በጣም ነው የምወደው። ማለት ሰፊ ጊዜ ኑሮን ነው በዛን ሰዓት የምንጫወተው እንጂ ጥምቀትም እኛ ሀገር በጣም ነው የሚከበረው። በጣም አሪፍ ነው። በተለይ የኛ አስተርእዮ ማርያም ነው፣ ደስ የሚል ጥምቀት ነው። ነገር ግን ያው አሁን እንደ ድሮ ባይሆንም አሁን በቃ ስላችሁ ብዙ ድሮ ገጠር ላይ ማለት ነው በጣም ብዙ ወጣቶች ነበርን፣ ተማሪዎች ምናምን። አሁን ግን ያ ሁሉ ምንም ሰው የለም። ምክንያቱም ሁሉም ስደት ወጥቶ ነው እንዳለ ያለው። እና ያ ነገር ትንሽ ቢቀንስም ብቻ አሪፍ ነው፣ ደስ የሚል ነገር ነው ያለው። ሁሉንም ባህሎች በጣም ነው የምወዳቸው፣ ደስ ይላል። ሁሉም የራሳቸው ትርጓሜና እንትን አላቸው ማለት ነው። እና ይበልጥ ግን ፋሲካን በጣም ነው የምወደው። አብዛኛውን ግን ከእህቴ ጋር ነው የምናሳልፈው። ምክንያቱም እኔና እህቴ አንድ ላይ ነው የምንኖረው አዲስ አበባ። አብዛኛውን እህቴ ጋር ነው የምናሳልፈው። ስንሄድ ከሆነ የምንሄድ ከሆነ ደግሞ ቤተሰብ ጋር ለፋሲካ ነው አብዛኛው እንደነገርኳችሁ የምንሄደው። እኛም እረፍት ወስደን ቤተሰቦችም ጊዜ ሲኖራቸው ምናምን የበለጠ እንድንጫወት ለፋሲካ ፕሮግራም አድርገን ቤተሰብ ጋር የምንሄደው ማለት ነው። እና እሱን በጣም ነው የምወደው እንጂ ማንኛውንም በዓል በተለይ እኔና እህቴ አዲስ አበባ ከሆነ ማንኛውንም በዓል በጣም ነው የምናከብረው። ልክ እንደ ድሃ ምናምን ራሱ አንሆንም። እውነት ነው የምላችሁና ደስ ብሎ ነው የምናሳልፈው። እና ቤተሰቦቼ ሁላችሁም እንኳን አደረሳችሁ ብያለሁ። በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን በቀጣይ ደግሞ ሁላችንም ቤተሰብ ጋር የምናከብርበት ያድርግልን። አላማችን ተሳክቶልን። ምክንያቱም አብዛኞቻችን በስደት ነው የምንኖረው። ምክንያቱም በተለይ በዓል ላይ እነሱ ቀድመው እኔን እንኳን አደረሰሽ ካላሉኝ በጣም የሚከፋኝ ጊዜ አለ። በጣም ማለት ነው። ምክንያቱም ብቻ ጧት ደውለው እንኳን አደረሰሽ እንዲሉኝ እፈልጋለሁ። እና ሁላችንም ያንን ማለት እንድንባለው እንፈልጋለን። ምክንያቱም ትንሽ የሚሰማ ስሜት አለው። እርግጥ ስላችሁ ያው ይከፋል። ስራ ላይ ሆናችሁ ብቻ ዋናው እግዚአብሔር ይመስገን ነው። እርግጥ ዋናው ጤና ነው። ግን የሆነ ነገር ብቻ ይሰማል ማለት ነው። ቅር ቅር የሚል ነገር አለ ቤተሰብ ካለመዋላችን እና እንደዚህ በዓልን አለማክበራችን ማለት ነው። ነገር ግን ዋናው በሰላም እዚህ ቀን መድረሳችን ዋናው እኛ ደህና መሆናችን ነው የሚፈለገው። እና ቤተሰቦቼ ልላችሁ የምፈልገው ሁሉም ነገር በፍቅር ሲሆን ነው ደስ የሚለው። የእውነት ነው ብላችሁ ማንኛውንም ነገር ግን ፍቅር ካለ በጣም ትልቅ ነገር ነው። የሆነ ሰው ጋር ተጣልታችሁ ተኮራርፋችሁ ምንም አይነት ሰላም አይሰማችሁም። እውነት ነው የምላችሁ ምንም ነገር ይሁን ደስተኛ አትሆኑም። ግን ውስጣችሁ ሰላም የሚኖረው ከሰው ጋር ምንም አይነት ግጭት ሳይኖራችሁ በቃ ፍቅርን የመሰለ ነገር የለም። ከጎረቤት ጋር ተኮራርፋችሁ በዓል ከምታሳልፉና አንድ ላይ ሆናችሁ በትንሹ ነገር ከምታሳልፉት በጣም ብዙ ደስታ የሚሰጠው ሰላም ሲሆን ነው። በጣም ትልቅ ለውጥ የሚሰጠው እና ይሄ ራሱ አንድ ትልቅ በረከት ነው። ተኮራርፈን ምናምን የምናደርጋቸው በዓላትንም ጾም ላይም ምንም አይነት በረከት አይኖረንም። እና እንደምታዩት እንግዲህ እዚህ ጋር እኛ ሰብሰብ ብለን ሁላችንም ባለን አቅምን በትንሹ ነገር ደስተኛ ለመሆን ሞክረናል እንደምታዩን ማለት ነው። እና ደስ ይል ነበረ፣ አሪፍ ነው። እኔ በራሴ ደስ ብሎኛል። አንድ ላይ እንግዲህ በትሪ አድርገን በአቅማችን ሰርተን በዓልን አሳልፈናል። ሁላችሁም ባላችሁበት ከማንኛውም ሰው ጋር ሁኑ። እናንተ መልካም ሁኑ። የእውነት ነው የምላችሁ መልካም ሰው ከሆናችሁ በቃ ሁሌ ውስጣችሁ ጸጥታ አይኖረውም፣ ደስታ ይሰማዋል፣ ሰላም ይኖራችኋል። በጣም ትልቅ በረከት ነውና ለሰዎች ባላችሁ አቅም መልካም ሁኑ፣ ጥሩ ሁኑ፣ ከጎኑ ሁኑ፣ እርዱ ማለት እፈልጋለሁ። የእውነት ነው የምላችሁና እንደ መስጠት ራሱ የሆነ ለሰው ተቸግራችሁ ስትሰጡ ሰላም አለው አይደለ? ልክ ከሰው ጋርም ስትኮራረፉ እናንተን ስትሉ የዚያን ያክል ነው ሰላም የምታጡትና ሰላምን የመሰለ ነገር የለም ማለት እፈልጋለሁ። ባህልም ሲሆን ምንም ሲሆን ለሰው ልጅ ደስታ ያስፈልገዋል በትልቁ ነገር ማለት ነው ቤተሰቦቼ። እና በዓልን በዚህ መልኩ አሳልፈናል። እናንተም በያላችሁበት ሰላማችሁ ይብዛ፣ አንድነቷን፣ ፍቅሯን ኢትዮጵያ ያለውን ነገር እውነት ነው የምላችሁ። በተለይ ይሄ ጦርነት በጣም ከባድ ነው። አሁን ህብረተሰቡ በጣም በስጋት ውስጥ ነው። ሰብል እየወደመ ይገኛል። ምክንያቱም ሰው ገበያ መውጣት አልቻለም። እንደፈለገ ሰው በነጻነት መንቀሳቀስ አልቻለም። እናንተ የምታዩት ከተማ ከተማውን ብቻ ነው እና ገጠር አካባቢ ግን በጣም ከባድ ነው። ግለሰቡ በጣም የተሰቃየ ምንም የማያውቀው ገበሬ ማህበረሰብ በጣም ብዙ በደል እየደረሰበት ይገኛል። በራሱ ንብረት በራሱ ማንነት ራሱ በጣም ብዙ በሰቀቀን ነው የሚኖሩ ያሉት። እና ሁላችንም ዘረኝነት ይጥፋ ማለት እፈልጋለሁ። አንድ እንሁን። እንደነገርኳችሁ ሰላምን የመሰለ ነገር የለም። እና ቤተሰቦች ይህን ማለት እፈልጋለሁ። በቀጣይ ደግሞ አሪፍ ፕሮግራም ይዤላችሁ የምመጣ ይሆናል። እኔ በእርግጥ አሁን ላይ ዩቲዩብ ላይ እየተሳተፍኩኝ አይደለም እንደምታዩት ማለት ነው። ብዙ የሆነ ሰዓት ላይ እመጣለሁ፣ የሆነ ሰዓት ላይ ደግሞ እጠፋለሁ ማለት የሆነ ሰዓት ላይ እመጣለሁ፣ የሆነ ሰዓት ላይ እጠፋለሁ። እና ትንሽ የስራው ሁኔታ ምንም የተመቻቸኝ አይደለም። የሆነ ሰዓት ላይ ሳይመቸኝ ተወውና ከዛ ጊዜ ሲኖረኝ ራሱ ተመልሼ እንደገና ዩቲዩብ ቪዲዮ ለመስራት ራሱ በጣም ነው የሚያስጠላኝ። በቃ በጣም ማለት ነው። እና እንደዛ ስለሆነብኝ ነው የኢትዮጵያ ከገባሁ።